እንግዲህ ኢትዮጵያ ውስጥ የማይሰማ ጉድ የለም። አሁን ደግሞ ትምህርት ሚኒስቴር የከፍተኛ ትምህርት መምህራንን ወይም ደግሞ የዩኒቨርሲቲ መምህራንን ፈተና ሊፈትናቸው። እንግዲህ ይሄ አስደሳችም ይሁን አስለቃሽም ይሁን አላውቅም። ሰላም ክቡራን የቻናላችን ቤተሰቦች፣ ትምህርት ሚኒስቴር የዩኒቨርሲቲ መምህራንን ፈተና ለመፈተን እየተዘጋጀ መሆኑን ስንሰማ በዚህ ቻናል በእውነቱ ደስ ብሎናል። ምክንያቱም አብዛኞቹን የዩኒቨርሲቲ መምህራንን እንዳያቸዋቸው ናቸው፣ ፈተናዎቻቸውን እንዳያቸው ናቸው፣ ብዙ ነገሮቻቸውን እንደምታዩት ነው፣ ዩኒቨርሲቲ ላይ የምትማሩ ልጆች ማለት ነው። እና ይህንንም ነገር እነሱም ተፈትነው እንዲያዩ ትምህርት ሚኒስቴር ይህንን ማመቻቸቱ በአንድ በኩል ደስ የሚያሰኝ ነው። በሌላ በኩል ደግሞ የትምህርት ሚኒስቴር መግለጫ የሚያነጋግር ነው። ምክንያቱም የዩኒቨርሲቲ መምህር ሲባል ወይ ዩኒቨርሲቲ ውስጥ ከፍተኛ ውጤት ሰቅሎ የቀረ ወይም ደግሞ በጣም በጥሩ ውጤትና የስራ ልምድ ወደ ዩኒቨርሲቲ የተቀላቀለ የማህበረሰብ ስብስብ ነው። የዩኒቨርሲቲ መምህራን ማለት በጣም ጎበዝ ተብሎ ሀገሪቱ ላይ ካሉ ምሁራን መካከል የሚመደቡ ነው። የእነሱንም ብቃት ለማረጋገጥ እንግዲህ የትምህርት ሚኒስቴር ፈተና ፈተናቸዋለሁ ማለቱ የሆነ ክፍተት የታየ እንደሆነ የሚያመላክት ነው። እንግዲህ ኢትዮጵያ ውስጥ ባሉት ዩኒቨርሲቲዎች ውስጥ ያሉ መምህራን አብዛኞቹ በጣም ጥሩ የሆነ እውቀት ያላቸው እንደሆኑ ግልጽ ነው። እንግዲህ ይህንን ተፈትኖ እንግዲህ ከዚህ በፊት ትምህርት ሚኒስቴር በሀገር አቀፍ ደረጃ የሚፈትናቸውን ፈተናዎች ብዙ ጊዜ በጣም ቢበዛ ቢበዛ ግማሽ ፐርሰንቱ ያህል ነው የሚያልፈው፣ አብዛኞቹን ማለት ነው። የ exit exam ን ብታዩ፣ የ entrance exam ብታዩ፣ የሌሎችንም የሰራተኞችንም ባለፈው የፈተነውን ብታዩ ግማሽ ግማሽ ነው ቢበዛ የሚያልፈው። እና አሁንስ የዩኒቨርሲቲ መምህራን እንዴት ሊሆኑ ይሆን? ፈተናው ሲፈተኑ ግማሹ ያልፉ ይሆን ወይስ ሙሉ በሙሉ ያልፉ? ይሄ ጥያቄ እንግዲህ ለእናንተ ተዋለው። ትምህርት ሚኒስቴር በከፍተኛ ትምህርት ተቋማት የሚያስተምሩ መምህራንን ብቃት ለመመዘን ነው ፈተና ለመፈተን ዝግጅት እያደረገ ያለው። ይህንን የሚኒስትሩ የግል የከፍተኛ ትምህርት ተቋማት አገልግሎት ዳይሬክተር የሆኑት ኢዮብ አየነው ወይም ደግሞ ዶክተር ገልጸዋል ማለት ነው። እንግዲህ ሲገልጹ ምንድን ነው ያሉት? የመምህራን ፈተና ከዚህ በፊት በአንደኛ ደረጃ በሚያስተምሩት ላይ ተሞክሮ የነበረ በመሆኑ አልተጀመረም ወይም ደግሞ ኢትዮጵያ ውስጥ መምህራን ፈተና ተፈትነው አያውቁም ማለት አይቻልም ብለዋል። አሁን ግን የከፍተኛ ትምህርት ተቋማት መምህራን ለመፈተን ዝግጅት እየተደረገ እንደሆነ አስረድቷል። ዝግጅቱ እንዳለቀ በዚህ ዓመት ወይም በቀጣዩ 2018 ዓ.ም ለከፍተኛ ትምህርት ተቋማት መምህራን ፈተና መስጠት ይጀምራል ሲሉ ለሬዲዮ ጣቢያ ገልጿል ማለት ነው። እንግዲህ ክቡራን የቻናላችን ቤተሰቦች፣ ተማሪ ሆናችሁ ያላችሁ፣ ተማሪ ያልሆናችሁ፣ የትምህርት ሚኒስቴር እንግዲህ አዲስ እያደረገው ያለው የተለያዩ አሰራሮች፣ አዲስ እየወጡ ያሉ መረጃዎችን፣ የተለያዩ ትምህርታዊ ጠቃሚ የሆኑ ነገሮችን በዚህ ቻናል ላይ ታገኛላችሁ። ይህንን ቻናል subscribe ማድረግ እንዳይረሳ፣ ይህንን ቪዲዮ ደግሞ like አድርጉ። መልካም ጊዜ።